ኢትዮጵያ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈራረሟን ተከትሎ በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረት ከተፈጠረ ከ6 ወራት በኋላ ነው የተፈጠረውን ውጥረት ለማርገብ ቱርክ በአሸማጋይነት ገብታ በሁለቱ ሀገራት መካከል ውይይት የተጀመረው። ሰኔ 24 ቀን 2016 ዓ.ም የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያ አቻቸው አህመድ ሙዓለም ፊቂ በቱርክ መዲና አንካራ ተገናኝተው መከሩ። በወቅቱ ውይይቱን አስመልክቶ መግለጫ የሰጡት የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በምክክሩም ሀገራቱ ልዩነታቸውን በሰላማዊ ንግግር ለመፍታት መስማማታቸውን እንዲሁም በሁለቱም ወገን ተቀባይነት ባለው ማዕቀፍ ልዩነታቸውን ለመፍታት ሁለተኛውን ዙር ድርድር በፈረንጆቹ መስከረም 2 ቀን 2024 በአንካራ ለማድረግ ስምምነት ላይ መደረሱን ገልጸው ነበር። የቱርኩ የዜና ወኪል አናዶሉ ያስነበበው መረጃ እንደሚያሳየው የተያዘው ቀጠሮ 20 ቀናት እየቀሩት የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች ሁለተኛውን ዙር ውይይት ለማድረግ ወደ አንካራ እንደሚያቀኑ ነው። የቱርኩ ፕሬዝዳንት ጣይብ ኤርዶጋን ከጠቅላይ ሚኒስትር አብይና ከፕሬዝዳንት ሐሰን ሼክ መሐመድ ጋር በሁለቱ ሀገሮች ውዝግብ ዙሪያ ከሰሞኑ በስልክ መነጋገራቸውም ታውቋል። የጠቅላይ ሚኒስትር ጽሕፈት ቤት ባስነበበው መረጃ ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በሁለትዮሽ ጉዳዮች በተለይም የንግድ መጠንን በእጥፍ በማሳደግ ላይ እንዲሁም ቀጠናዊ ትብብር ማጠናከርን በተመለከተ ውይይት አድርገዋል ብሏል። ፕሬዝዳንት ኤርዶጋን የሁለቱ ሀገሮች ውጥረት እንዲረግብ ቱርክ ጥረት ማድረጓን እንደምትቀጥል ማስታወቃቸውንና ኢትዮጵያ የሶማሊያን የአንድነት ሉዓላዊነትና የግዛት አንድነት ስጋቶች የሚቀርፉ እርምጃዎች ብትወስድ ውጥረቱን የማርገቡ ሂደት ይቀላጠፋል ማለታቸውን ጽሕፈት ቤታቸው አስነብቧል። የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች በአንካራ የሚያደርጉት ሁለተኛ ዙር ምክክር ከተያዘለት ጊዜ ቀድሞ ለምን እንደሚካሄድ ግን ይሄ መረጃ እስከተጠናቀረበት ጊዜ ድረስ በግልጽ የተባለ ነገር የለም። የመጀመሪያው ዙር ውይይት በአንካራ ከተካሄደና ለሁለተኛ ዙር ቀጠሮ ከተያዘ በኋላ በሁለቱ ሀገራት በኩል የሚወጡ የተለያዩ የአቋም መግለጫዎች ተስተውለዋል። ባሳለፍነው ሳምንት ደግሞ ግብጽ ጦር ሰራዊቷን ለሰላም ማስከበር ወደ ሶማሊያ ለመላክ ጥያቄ ማቅረቧ ይፋ ሆኗል። የአፍሪካ ህብረት እንዲሁ ግብጽ ጦር ሰራዊቷን ለሰላም ማስከበር ስራ ወደ ሶማሊያ ለመላክ ያቀረበችውን ጥያቄ በበጎ እንደሚቀበለው አስታውቋል። በሶማሊያ ተሰማርቶ የሚገኘው የአፍሪካ የሽግግር ተልዕኮ በሶማሊያ አትሚስ የስራ ጊዜው አብቅቶ ከአውሮፓውያኑ 2025 በኋላ በአዲስ ስያሜ በአዲስ ኃይል እንደሚተካ ባስታወቀበት ወቅት ግብጽና ጅቡቲ በዚህ አዲስ የሰላም አስከባሪ ኃይል ስራ ጦራቸውን በሶማሊያ ለማሰማራት ጥያቄ ማቅረባቸውን ነው የአፍሪካ ህብረት የሰላምና የደህንነት ምክር ቤት ያስታወቀው። ሁለቱ ሀገራት ለሰላም ማስከበር ተልዕኮ ጦራቸውን የማሰማራት ፍላጎት ያሳዩት በአፍሪካ ህብረት ጥላ ስር በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ጦር ከአገሪቱ እንዲወጣ በሞቃዲሾ ባለስልጣናት እየተጠየቀ ባለበት ወቅት ነው። ከኢትዮጵያና ሶማሊያ ጋር ግንኙነቷን ባጠናከረችው ቱርክ አንካራ በሚካሄደው ሁለተኛ ዙር ምክክር አዳዲስ ጉዳዮች ይጠበቃሉ።